መሆኗን ስታቅ ለምን ከፋት? ለአባቷ ተጨንቃ ወይንስ አረብ ሀገር ለመሄዱ ስለቀረባት ተጨንቃ ምን አስባ ነው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። የጽናት ድራማ ቤተሰቦች ወዳጆች፣ ይሄን ቪዲዮ like አድርጋችሁ አሳውቁኝ። በጣም የሚገርም ነው በዛሬው ክፍል ላይ ያየነው ማለት ነው ውዶቼ። በክፍል 29 የሚገርም ነገሮች ተፈጥረዋል። እዛ ጋር ቤቲ ጽዮን ማነት እሷ ሶሲ ከዛ ቤት በመውጣቷ በጣም ደስተኛ ሁና ቤዚ፣ ምክንያቱም ቤዚ አሁን እንትና ጽናትም ወደ አረብ ሀገር ልትሄድ ስለሆነ እዛ ጋር ደግሞ ሶሲ ተዋርዳ ተባራለች ከቤት ውስጥ፣ እሱ አባሯታል ከቤት ውስጥ ማለት ነው። ምክንያቱም ያደረገችው ነገር ይቅር የሚባል ነገር ስላልሆነ የሰው ልጅ አምጥታ የራስ ልጅ ነው ስላለችው በጣም ከፍቶታል ማለት ነው። ኪራ ከቤት አስወጥቷታል። Already እሷ ከሶሲ ከውሸቷም ከሁሉም ነገር ተዋርዳ ወጥታለች ማለት ነው። እና ውዶቼ እዚህ ጋር ደግሞ እንግዲህ ቤቲ በጣም ደስተኛ ሆናለች። ጽናትም አረብ ሀገር ልትሄድ ነው። ሶሲም ከህይወታቸው ወጥታለች። ብቻችንን በቃ ጽናት ለማነው ብቻችንን ኪራን ላገኘው ነው ብላ በጣም ተደስታለች። ግን ደግሞ እዚህ ጋር ጭራሽ ደግሞ ጽናት እርጉዝ መሆኗን ብታቅ ቤቲ ምንድን ነው የምታደርገው? እንደውም በመድኃኒትም ሆነ በምንም ሆነ ጽናትን ከመግደል ወደ ኋላ አትልም ማለት ነው። ምክንያቱም ቤቲ ነገሮችን በክፋት ብቻ ነው የምታስባቸው እና በፊት እያሰበች ያለችው ቤቲ ከሶሲ ጋር እያደረ መስሏት ነበረ። በጣም እንትን ያለችው አሁን ደግሞ ጭራሽ ከጽናት ጋር አብሮ እንዳደረ ጭራሽ ደግሞ ጽናት የሱ ልጅ እርጉዝ እንደሆነች ብታቅ ጭራሽ ቤቲ ትሞታለች ማለት ነው። እና ሶሲን ከጨዋታ ውጭ አድርገዋታል። ምክንያቱም የራሷ ውሸቷ ነው ያዋረዳት ሶሲን ማለት ነው። እና እንዴት አያችሁት? ክፍል 20 ቤተሰቦች፣ ክፍል 30 እንደውም ከዚህ በላይ ትርምስምስ ያለ ነው የሚሆነው ማለት ነው። ምክንያቱም ይሄን ነገር እንግዲህ እስካሁን ድረስ ቤዛ ማናት ቤቲ አልሰማችም ይሄን ነገር ማለት ነው። እንግዲህ እሷ እርጉዝ እንደሆነች እና የሰዎችን የሴቶችን ህይወት ማበላሸት ነው አንተ ስራ ምናምን ብላ በጥፊ ኪራም መታዋለች ማለት ነው። ጽናት ማለት ነው። ሰራተኛ መሆንሽን አትርሺ ሲላት ውይ ቦታዬን ረሳሁኝ እንዴ ብላ በጣም ነበር ልቧ የተሰበረው። ጭራሽ በቃ ከዚህ በኋላ ሰው የምትሆኑ ላይ አይመስለኝም ጽናት ማለት ነው። በጣም ልቧ ተሰብሯል። ምክንያቱም አባቷን ለመርዳት ብላ ትምህርቷን ትታ ሰው ቤት እየሰራች ይሄ ነገር መፈጠሩ ማለት በተለይ ፍቅር ምናምን ይሄ okay ችግር የለውም፣ ግን ልጅ ሲፈጠር ደግሞ ሌላ ታሪክ ነው የሚመጣው እና ለአባቷ ተጨንቃ ነው ወይንስ ለኪራ ነው ወይንስ ለራሷ ነው? በጣም ግራ ያጋባል አሁን ላይ ያለችበት ሁኔታ ጽናት ማለት ነው። እስኪ እናንተ ሀሳባችሁን comment አድርጉልኝ።